የመዳም ቅመሞች ቲክቶክ ላይ በፍቅሩ አበድን ሞትን እያሉ መውሰድ ከቻለ ስንት እስረኛ አለ አይደል? እነሱን አይወስድ። እኔ በጣም ነው ያሰቃችኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በትናንትናው ዕለት ሳኡዲዎች አሸንፈዋል ማለት ነው። ሳኡዲዎች ሲያሸንፉ ደስ ያለንም ደስታችንን ገልጸናል። የውስጥ የሳኡዲዎች ጥላቻም ያለባቸው እንግዲህ ባገኙት አጋጣሚውን እየተጠቀሙ ያው አንዳንድ ቃላቶችን እየተናገሩ ይገኛል ማለት ነው። እና ስለ እውነት እንነጋገር ከተባለ ዙዙን እንግዲህ መግቢያ ላይ አድርጌላችኋለሁኝ። ብዙ ኢትዮጵያኖች ደስተኞች ናቸው። ምክንያቱም ኢትዮጵያ የመጀመሪያ ሀገራችን የተወለድንባት ያደግንባት ስትሆን፣ ሳኡዲ ደግሞ ህይወታችንን የተቀየርንባት ነች። ስለዚህ የሳኡዲ ደስታዋም ያስደስተናል፣ ሀዘኗም ያሳዝነናል ብለው ብዙ ሰዎች ቲክቶክ ላይ እያበዱ ነው ማለት ነው። ከዛ በመቀጠል የልጁን ውበትና ቆንጅና አይተው ደግሞ ሞትንለት፣ ሄድንለት፣ ምን ልሆንልህ እያሉ ይገኛሉ። በነገራችን ላይ ልጁ አንድ ነው እንግዲህ ለአንድ ነው ሊሆን የሚችለው። ሲጀመር ልጅም ሚስትም አለው ሰውየው ማለት ነው። ይሄ ኳስ ተጫዋች እና ቆንጆ ሁላ ወሎዬ ብቻ ነው እንዴ በዓለም ላይ ቆንጆ? አማራ ብቻ ነው እንዴ በዓለም ላይ ቆንጆ? ወሎዬ ያውም አርጎባ ያውም አማራ ነው። ዶክተር አብይ ዜጋህን ውሰድ ምናምን ቲክቶክ በጣም ያስቃል። እና ወደ ዋናው ቁም ነገሬ ስገባ ዙዙንም እንደሰማችኋት ነው። ብዙዎቻችሁ ደስታችንን ወጥተን ስንገልጽ የአረብ አሽቃባጭ፣ የአረብ አሽለጥላጭ ምናምን ትላላችሁ። አዎ ለአረብ ያላሽለጠለጥን ለመዳም ያላሽለጠለጥን ለምን እናሽለጠልጣለን? ለእስረኞች ለምን አትጮሁም? ሳኡዲዎች እስረኞችን አስረው እንዲህ አድርገው አስርበው ምናምን። ዛሬ ሳኡዲዎች ሲያሸንፉ ነው እንዴ እስረኞቹ ትዝ የሚላችሁ? እስከ ዛሬ እኮ ድምፅ ሆነን የሚችሉት ገብተዋል። በእስረኞቹ ዙሪያ ደግሞ ከሳኡዲ መንግስት ምንም ችግር የለም፣ ምንም ችግር የለባቸውም። ከኛው ነው። ዝም ብላችሁ ሳኡዲን ስለምትጠሉ ብቻ አንድ ሰው እኮ የሚኖርበት ሀገር ነው። ያውም እርዚቁን የሚያገኝበት ሀገር ነው። የዚህን ሀገር ክፉ ነው የምትመኙት አንዳንዶቻችሁ ማለት ነው። በነገራችን ላይ እኔ ትናንት ደስታዬን ስገልጽ ብዙ ነገር ያላችሁኝ ያላችሁ፣ እኛ ብር አይተን አናቅም እንደ ኢትዮጵያ፣ አረኛ በጣም ነው ብር አይተን የምናውቀው ምናምን። ብር አይቼ አላውቅም ማለት አይደለም። ሁላችንም የተሰደርንበት አላማ አለን፣ ሁላችንም ማለት ነው። እኔ የመጣሁበት መንገድ ሊለይ ይችላል። አንቺ የመጣሽበት መንገድ ሊለይ ይችላል። Okay። ማንኛችንም ግን የምንበላው እንጀራ ወይንም የምንለብሰው ልብስ አጥተን አልተሰደርንም። ከዛ ካለንበት ህይወት ለመሻሻል ነው። እንዲሁም ደግሞ ፎቶግራፍ አይቶ የመጣ ለምሳሌ እኔ ሳውዲ ስመጣ የእህቴን ፎቶግራፍ አይቼ ነው የመጣሁት። በጣም ነጭ ናት፣ በጣም በቃ አረብ መስላ ሳያት ለምን እኔ ሳልሄድም ብዬ ነው የመጣሁት። ትምህርቴን አቋርጬ የምበላው አጥቼ ቸግሮኝ ምናምን በቤተሰብ ስር ነው ያለሁት። ለምንድን ነው የሚቸግረኝ? ለምንድን ነው የማስበው? ልክ አንዳንዶቻችሁ ያላሙድን ልጅ ነኝ ሳውዲ የመጣሁት ልዝናና ነው ልሰራ አይደለም ነገር እያላችሁ ስለሰማችሁ ነው ማለት ነው። ጥላቻ ስላለባችሁ ብቻ የውስጣችሁን ለመናገር ደፈራችሁ፣ በዛ አማሃይታችሁ ማለት ነው። የእንትና አጋዥ ነበረች፣ የእንትና ደጋፊ ነበረች። እነዚህ እኮ ባዳ ናቸው። የራሶቻችን ዜጎች ከእናንተ ከምትሉት ሰው ጋር ሲመሳጠሩ አልነበር እንዴ? ለማንኛውም ሳኡዲን ደስታዋን ለመካፈል ይህን ሁሉ ምክንያት አያስፈልጋችሁም። እየሰራችሁ ነው፣ እየኖራችሁ ነው፣ ህይወታችሁን እየቀየራችሁ ነው። ስለዚህ ይሄን ሀገር ደግሞ ልታመሰግኑት ደስታቸው ሊያስደስታችሁ ይገባል ይገባል። እውነት ለመናገር አዎ፣ አሁንም ብያለሁ፣ ህጋችሁን አክብራችሁ ከተቀመጣችሁ፣ ህጋችሁን አክብራችሁ ከሰራችሁ ትከበራላችሁ። እንዴ አገራችን አናቅም እንዴ? እርስ በርሳችን እየተገዳደልን አይደል እንዴ? ይሄ ባልፈለገው ብሔር ባልፈለገው ዘር ይሄ ዘር ነው፣ ይሄ የዛ ዘር ነው፣ እዚህ ክልል አትሂድ፣ እዛ ክልል አትሂድ እየተባባሉ ሲገዳደሉ አላያችሁም እንዴ? አላያችሁም እንዴ? ነው ተረሳችሁ? ያ ግን የሆነ ፍንጭ ነው፣ የሆነ እንትን ነው የምትፈልጉት ሳኡዲን ለመተቸት፣ ሳኡዲን የሆነ ነገር ለመናገር። በቃ የእሷ ስም በጥሩ ሲነሳ ደማችሁ የሚፈላ ነገር አለ እንጂ እኔ ትናንትና ወጥቼ ደስታዬን ነው የገለጽኩት። አዎ አይቼ የማላቀውን ሪያል ቆጥሬያለሁ ብያለሁ። ኢትዮጵያ እያለሁ አልቆጠርኩም። ብር ባይኔ ያላየሁም ማለት አይደለም። በደንብ አይቻለሁ። እኔ ነጋዴ ልጅ ነኝ። በነገራችን ላይ እዚህ ጋር የራሴን ማብራራት አይጠበቅብኝም። አንዳንዶቻችሁ እንዳላችሁት እርቦ ተቸግሬ ምናምን አይደለም የመጣሁት። ማንም ስለ ማንም አያውቅም።
ሁላችንም የመጣንበት መንገድ ይለያያል፣ አመጣጣችን ማለት ነው። ግን ከመጣን በኋላ አላማችንን የያዝናለን። ስንመጣ ግን ግማሹ ጎረቤት ልጅ ሲሄድ አይቶ የመጣለ፣ ግማሹ ፎቶ ሲላክ ፎቶ አይቶ በፎቶ የመጣለ፣ አሀ በጣም አምሮባታል፣ በጣም ፈረንጅ መስላለች ምናምን ብሎ አይቶ የመጣለ፣ ግማሹ ደግሞ ቤተሰቦቼን እቀይራለሁ፣ ራሴን እቀይራለሁ ብሎ የመጣለ። ገብቷችኋል አይደል? ሁላችንም አመጣጣችን ይለያል። ከመጣን በኋላ ግን ሀሳባችንን እንቀይራለን። እኔ ፎቶ አይቼ ነው የመጣሁት። አዎ፣ ግን ከመጣሁ በኋላ ስሰራ ብር ጣመኝ፣ በቃ ህይወቴን ቀየርኩበት፣ ብዙ ነገር አደረግኩ። ቅማል አራግፏል ሳኡዲ አልሽ፣ እንዴት ቅማል አራገፈች እንዴ ሳኡዲ ላላችሁኝ፣ ግጥም አድርጋ አራግፋለች። ለምን እንክዳለን? አራግፋለች። በደንብ ነው ያራገፈችው። ቅማል በደንብ ነው ያራገፈችው የኛ ኢትዮጵያኖችን። ይሄ ይካዳል እንዴ? አይካድም፣ አይካድም guys። ለምን ይካዳል? ብዙዎቹ እኮ በአንደበታቸው የሚናገሩ የሚመሰክሩ ናቸው ብዙዎቹ። ምን ነው እኛ ያላሙድን ልጅ ነን፣ ልንዝናናን የመጣ ነው ምናምን ምናምን አላችሁ። ለ vacation ምናምን የመጣ ነው እንጂ ልንሰራ ለብር ብለን አልመጣንም። እኛ እኮ በጉልበታችን ነው የምንሰራው አላችሁ። በጉልበታችሁማ ነው ይገባኛል። ግን በጉልበታችሁ እዚህ ሳውዲ የምትሰሪውን ኢትዮጵያ ትሰሪ ነበር? አትሰሪም፣ አትሰሪም። ለምን እንደዛ ካልሽ ለምን ኢትዮጵያ አልሰራሽም? ለማንኛውም ዝም ብሎ ጥላቻ ስላለባችሁ ብቻ ጥሩን ነገር ውስጣችሁ እያወቀ ወደ ሌላ ለመቀየር የምትሞክሩ በጣም ብዙ አላችሁ። እኔ ደግሞ እናንተ በምታስቡበት መንገድ አልሄድም። ገባችሁ አይደለ? ራሴን ደግሞ ያን ያክል ራስሽን ዝቅ አደረግሽ ምናምን ምናምን ላልሽኝ ማለት ነው። እኔ ራሴን ዝቅ አላደረኩም። እንዴት ሁኜ እንደመጣሁ፣ ከምን አይነት ቤተሰብ እንደመጣሁ እኔ ራሴ ጠንቅቄ የማቅ ልጅ ነኝ። ጠንቅቄ የማቅ ልጅ ነኝ። ግን አንድ ነገር ልነግርሽ የምፈልገው ነገር አንቺም እኔም እንዲሁም ሌሎቹ ሲሰደዱ የሚበሉት አጥተው የሚለብሱት አጥተው አይደለም። እንደነገርኩሽ በጓደኛ አማካኝነት የመጣለ፣ በጎረቤት ልጅ አይቶ የመጣለ፣ እንዲሁም ደግሞ ቤተሰቦቼን ልቀይር ላሳድጋቸው ራሴን ልቀይር ብሎ የመጣለ፣ እንደኔ ደግሞ ፎቶግራፍ አይቶ የመጣ አለ። ብዙ አይነት መንገድ አለ የመጣንበት። ከመጣም በኋላ ግን ሁሉ አንደኛ እድሜያችን እያደገ፣ አስተሳሰባችን እያደገ፣ ፍላጎታችን እየሰፋ ሲሄድ የራሳችንን ህይወት እንቀይራለን። ብር እንዴት እንደሚመጣ እንማራለን። እንዴት ሆኖ እንደሚገኝ እናያለን፣ እንሰራለን። በዛ በዛ መንገድ የመጣንበት እንትን ሊለይ ይችላል እንጂ ማንኛችንም ኢትዮጵያኖች የምንበላው አተን አልመጣንም። በቀን 3 ጊዜ የምንበላው ያውም ሽሮና እንጀራ አተን አልመጣንም። ይሄንን ልነግርሽ እወዳለሁ። ሳውዲ ላይ ነው ሪያል የቆጠርኩት ብያለሁ። አዎ ሳውዲ ነው የቆጠርኩት፣ ሳውዲ ነው የቆጠርኩት። ሪያልን ያየሁት ሳውዲ ነው። ብር ኢትዮጵያ ላየሁም ስላልኩ አመንሽኝ እንዴ? አይቻለሁ። በሚያስፈልገኝ ሰዓት በዛ በነበርኩበት እድሜ ለኔ ብር መቁጠር ምን ያደርግልኛል? እና ለማለት የፈለግኩት ሁላችንም ቢሆን ቤተሰቦቻችንንም ራሳችንንም ቀይረናል። ለምን ይዋሻል? ሳውዲ ባለውለታችን ነች። የህይወታችንን መስመር ያስያዘችልን ሳውዲ ነች። ማንም ሰው የሚለው ነው፣ ህይወቱን የቀየረበት ነው። ይሄን ደግሞ ልንክድ አንችልም። እና እኔ ደስታዬን ስለገለጽኩኝ እናንተ እላፊ ቃላት ልትናገሩኝ አትችሉም። አልነካሁሽም እኮ አንቺን አልተናገርኩኝ። የተናገርኩት የራሴን ህይወት ነው ያወራሁትኝ አይደለም። ስለዚህ አንዳንድ ሰዎች ሳውዲን ለምን አደነቅሽ፣ ለምን ደሳለሽ፣ ለምን ደስታሽን ገለጽሽ ብላችሁ እላፊ ቃላት ምናምን ግጥም አርጋችሁ አራግፋችኋል ቅማላችሁን። እንዲህ ይዋሻል እንዴ አሽቃባጭ ምናምን። ባሽቃብጥ ምን ችግር አለው? ምንም ችግር የለውም። እንኳን ለሳውዲ ለሌላም አሽቃብጣለሁኝ። ባለውለታዬ ነቻ እንዴ ባለውለታዬ፣ ብዙ ነገር ያደረግኩባት ምርጧ ሳኡዲዬ ክፉ አይንካሽ። ስለዚህ ይሄን ማለት እወዳለሁ ለእናንተ ማለት ነው። በዚህ ዙሪያ መስራት አልፈልግም፣ ግን አንዳንድ ቃላቶች ስላናደዳችሁኝ ነው መጥቼ የተናገርኩትና ወሎየው ልጅ ገርሞ አርጎባ የአማራ ልጅ ነው እባክን ዶክተር አብይ ያሉት ሰዎች እና ፍቅር ያዘን እያሉ ቲክቶክ ላይ የሚያብዱት ሰዎች በጣም አስገርመውኝና ለአንዳንድ ሰዎች መልስ ልሰጣችሁ ነው የመጣሁት ማለት ነው፣ ለሌላ አይደለም። እንግዲህ ሳኡዲ ክፉ አይንካሽ። የሳኡዲ ማሸነፍ በጣም አንገብግቧችኋል፣ እንክትክት አድርጓችኋል፣ ቀጥል አድርጓችኋል። ለምን እንደሆነ አላቅም፣ ለምን እንደሆነ አላቅም። ወደድንም ጠላንም እንግዲህ አሸንፋለች። Okay፣ ብዙ ማውራት ግን ተገቢ አይደለም። እላፊ ቃላት መናገር ተገቢ አይደለም guys። እኔ ስለምኖርበት ሀገር እኔ ነኝ የማውቀው። Okay፣ ከዚህ በተረፈ እኔ እንደዚህ አይነት ሰጣ ገባ ውስጥ ገብቼ አላቅም። ብቻ ኢስላምን ስለምትጠሉ ሳኡዲን አትወዷትም፣ ከፍ እንዲትል አትፈልጉም። እናንተን ከፍ እያደረገቻችሁ እኮ ነው። እና ውድ ጓደኞቼ ካስቀየምኳችሁ አፉ በሉኝ። ስለነበረን ቆይታ ከልብ አመሰግናለሁ። ዶክተር አብይ እንግዲህ ወሎየውን ቆንጆ እንደሚመልስልን ተስፋ እናደርጋለን። መልካም ጊዜ።